አቤል አቡና ጋር በተያያዘ አንዳንድ ሀሳቦችን ለመስጠት እወዳለሁ። በእርግጥ በተለያዩ live stream ኦች ላይ ገብቼ የ legal concept እና ሙያዊ ማብራሪያዎችን በቲክቶክ platform ላይ ሲሰጥ ነበረ። አሁን ላይ ግን እስቲ በዚሁ ቀጥታ በራሴ ቲክቶክ account ላይ አንዳንድ ሀሳቦችን ለመስጠት ወድጃለሁ። አቤል አቡና ላለፉት 2ና 3 ዓመት ውስጥ በርካታ ጥፋቶችን ሲፈጽም ነበረ። ይኸውም በእርግጥ ሰዎቹን personally በሚወዷቸው ልክ እና በሚጠሏቸው ልክ ለሚወደው አዘነብላለሁ፣ የሚወደውን አስደስታለሁ በሚል የሚጠላቸው ሰዎችን በጣም ሲያሸማቅቅና እንዲሁም ሌሎች ደግሞ የሚወዳቸው ሰዎችን በጣም ሲያሸማቅቅ እንደነበር ይታወሳል። Specially በነቢይ እዩ ጩፋ እንዲሁም በዮናታን አክሊሉ እና በመሳሰሉ ፓስተር ጻድቁ፣ እንግዲህ የኢትዮጵያ ሃይማኖቶች ተቋማት ፕሬዝዳንት የሆኑትን እሳቸውን ጭምር በጣም እንደፈለገ መንግስት እንደሌለ በሚያስመስል መንገድ ሲሳደብና ሲያጥላላ ነበረ። እንደውም ብዙዎች እንግዲህ ይሄ ነገር ብተው ይሻላል፣ ተው ወንድማችን ይሄ አያዋጣም ብሎ በተለያየ ሙያ ዘርፍ ላይ የተሰማሩ፣ በህግም ሆነ በሌሎች ስራ ዘርፎች ላይ የተሰማሩ ወገኖች፣ የቅርብ ወገኖች በመንፈሳዊም በተለያዩ መንገዶች መምከር ቢችሉም ነገር ግን አልመለስም ብሎ እንግዲህ ከሰሞኑ እየተጋፈጠ እየተጋፈጣቸው መጥቶ እንግዲህ የሌሎች ዝምታ መርጦ ያው አስተሳሰብ ነው፣ አመለካከት ነው። አንድ ሰው directly በህግም ቢሆን ስድብ ነው። ስድብ የሚባለው ምንድን ነው የሚለውን የሰዎችን አእምሮ torture የሚያደርግ እና ለምሳሌ አንድ ሰው ሳይሰርቅ ሌባ፣ even ሌባ ማለት የሚችለው ማን ነው? ሌባ ማለት የሚችለው ወይም ደግሞ even ሰርቋል፣ በስርቆት ወንጀል የተጠረጠረ ሰው ለምሳሌ ወደ ፍርድ ቤት ሲቀርብ ያ ሰው በሌብነት ፍርድ ቤቱ እስከሚፈርድበት ድረስ ፍርድ ቤቱ አንተ ይሄ ነህ፣ እንደዚህ ነህ፣ ይህን ወንጀል commit አድርጓል፣ ይህን ወንጀል ፈጽመሃል ተብሎ convict ሲደረግ ሲፈረድበት ብቻ ነው። አንድ ሰው እንግዲህ እስከዛ ድረስ የትኛውም ሰው በህግ ፊት ንጹህ ተደርጎ ነው የሚቆጠረው። ማለት የ right to be ከየትኛው ማለትም innocent ነው፣ ምንም ነገር እንዳልፈጸመ ነው። ወይም ደግሞ እስከሚጣራ ተጣርቶ ይሄ ነገር ጥፋት ነው ብሎ ፍርድ ቤት እስከሚወሰን ድረስ ብዙ እንትን አይደረግ። Anyways ግን እሱም በተለያዩ መንገዶች ሰዎችን ያወራል፣ ይተቻል፣ የተለያዩ ሰዎችን ይተቻቸዋል። መተቸት normal ነው፣ ምንም ችግር የለውም። ነገር ግን ትችቱ ደግሞ ከመጠን አልፎ አላስፈላጊ ቅናትና እንዲሁም ጥላቻ ውስጥ በተሞላ መልክ እንዲሁም በተለይም ከደቡብ አካባቢ የሚወጡ አገልጋዮች ላይ እንዲሁም ደግሞ ከኦሮሚያ ውስጥ በሚወጡ አገልጋዮች ላይ እንዲሁም ከሌሎች አካባቢዎች ላይ የሚወጡ እንደምንም ወጥቶ ገና ጀመርን ስራ ወይም ደግሞ አገልግሎት ጀመርን ስሉ ቀጥታ እሱ ልክ በዚህ profession እንዳለ ሰው ይተቻል፣ ማለትም ያብጠለጥላል። ሰዎች እንግዲህ እንደዚህ አይነት በሚሆንበት ሰዓት ላይ ሊሳሳት ይችላሉ። ሰዎች አንዳንድ ጊዜ ሊሳሳቱ ይችላሉ። We are not completely full አይደለም ወይም ደግሞ ሙሉ አይደለንም፣ ሙሉ አይደለንም። አንድ ሰው የሆነስ ነገር ይሰራል፣ ሲሰራ ደግሞ ሊሳሳት ይችላል። ያንን ስህተት ደግሞ ጠጋ ብለህ በወንድማዊ ምክር ነው ሰዎችን ማሳመን የሚቻለው እንጂ ሰዎችን በመሳደብ ሌባ ነህ፣ አጭበርባሪ ነህ፣ እንደዚህ ነህ፣ ሐሰተኛ ነህ ምናምን ለማለት እሱ ያንን evaluate ማድረግ የሚችልበት system ም ጭምር የለም። ይህንን እሱ evaluate ማድረግ አይችልም። በእርግጥም አንድ ሰው በእግዚአብሔር ቃል መሰረት ይሄ ትክክል አይደለም፣ በዚህ መንገድ የምትሄድበት ትክክል አይደለም፣ ይሄን ከዚህ ከዚህ መንገድ ተመለስ ሊለው ይችላል። ስለዚህ ይሄ ደግሞ አጠገብ ጠጋ ብሎ ልክ እንደ ወንድም ነው። እናም እንደ ባለጋራዬ እንደ ወንድም አድርገህ ውደደው ነው። ስለዚህ ባልንጀራዬን ማለት ባልንጀራ እንደ ራስህ አድርገህ ውደደው ነው። ስለዚህ እንደዚህ ነው መሆን መጠነካከር ያለብን እንጂ እኛ Full ሆነን ወይም ደግሞ completely efficient ሆነን ብቁ ሆነን አይደለም። እያንዳንዱ ሰው የሆነ ሰው በሙሉ እስከ 18 ወይ ራሱ በራሱ መወሰን ከጀመረበት ሰዓት ጀምሮ እስከሚሞት ድረስ ሰው ልጅ ሙሉ አይደለም። ሙሉ እግዚአብሔር ብቻ ነው። ስለዚህ በጎደሎነታችን ደግሞ በወንድማዊ ምክር ጠጋ ብሎ የትኛውም አካል ይሄ ስህተት ነው ብሎ መናገር ነው እንጂ ከዛ ውጪ ግን ሚዲያ ላይ ወጥቶ የተለያዩ ሰዎች ጋር በጥላቻ መንፈስ ውጭ ሀገርም እንዲሁም ሀገር ውስጥ ሆኖ በተለያዩ ቦታ ተደብቆ ከሚሰሩ ሰዎች ጋር ሰዎችን ማጥላላት እንዲሁም ደግሞ የያዙትን ራዕያቸው እንዲኮላሽ ለማድረግ የሚደረገው እንቅስቃሴ በፍጹም ትክክል አይደለም። እናም ወንድማችን አቤላም ከዚህ በፊት እናስታውሳለን ከነቢዩ ጩፋና ዮናታን ባሻገር አውታሩም አንድ መዝሙር አውጥቶ ነበረ። በዛ መዝሙር ዙሪያም ልክ ራሱ proof አድርጎ ራሱን በቃ እንደ ሙሉ ሁሉም ነገር እንደሚያውቅ አድርጎ እንደውም አውታሩ ባወጣው መዝሙር ላይ አውታሩን ለማሸማቀቅ ሞክሮ ነበር። አውታሩ ከበደ እንግዲህ በጣም የምንወደው በጣም የምናከብረው እጅግ በጣም እንግዲህ በሀገራችን ውስጥ አሉ ከሚባሉ ከ90ዎቹ ዘማሪዎች መካከል ድንቅ ዘማሪዎች መካከል አንዱ ነው። እናም እሱም በአንድ መጽሐፍ ቅዱስ ክፍል ጋር አያይዞ ባወጣው መዝሙር ላይ እንግዲህ ይሄ ትክክል አይደለም ብሎ ሰዎችን በጣም ሲያጥላላ ነበረ። እናም እሱን ደግሞ በጣም በጣም በየሚዲያው campaign ከፍቶ ነበር። ይሄ ትክክል አይደለም ብለን በወቅቱ እኛም ሁላችንም ተችተን ነበረ። ነገር ግን ሊስተካከል አልቻለም። ከዛ ባሻገር ደግሞ ሌሎች ሰዎችንም በተመሳሳይ መልክ በጣም በጣም አምርሮ ሲታገላቸው ነበር። ነገር ግን መታገሉ normal ነው። ነገር ግን ሰዎቹ እንዳያድጉ፣ እንዳይለወጡ፣ እንደውም ደግሞ ቢያንስ ከነስህተታቸውም ጭምር ቀጣይ ራዕያቸው ወደ መሬት ላይ እንዳይወርድ መታገል ማለት ምን ማለት ነው? ይሄ እኮ በሀገራችን even አንድ ክርስቲያን የሆነ ሰው አይጠበቅበትም። በጣም በሚገርም ሁኔታ ማለት ነው። እኔ በጣም በጣም በዚህ ረገድ really ሙስሊሞችን በጣም appreciate አደርጋለሁ። አንድም ክፍተታቸውን ሌላ ሰው ሰምቶ አያውቅም ብል ማጋነን አይሆንብኝም። ይህን ያክል የወጣ ማለት ነው። ስለዚህ ወንድም ወንድሙን ለመጣል ለምን why? የአቤልና ቃየል አይነት ነገር ነው። ስለዚህ እኔ ብቻ ሊታወቅ ሌላው አይታወቅ፣ እኔ ብቻ ልደግ ሌላው አያድግ። እናም የትችትን የእንጀራ ገመድ እንጀራ መስመር አድርጎ መዝራ እንትን ማድረግ ትክክል አይደለም። ሁል ጊዜ negative አስተሳሰብ ውስጥ መሆን ትክክል አይደለም። እና እንግዲህ አቤላም በጣም የምንወደው በጣም ጥሩ talent ያለው ልጅ ነበረ። ነገር ግን አካሄዱ ትክክል አልነበረም። አሁንም ከሰሞኑ ከነቢይ ጉተማ ጋር፣ ጉተማ ይመስለኛል፣ ከእሱ ጋር ጋቢ ጋር ነው፣ ከነቢይ ጋቢ ጋር በተመሳሳይ ሁኔታ ግጭት ውስጥ ገብቷል። እነዚህ ነቢያቶች የተባሉት በመንግስት ይደገፋሉ የሚል ነው። እንግዲህ በሀገራችን ደግሞ መንግስትና ሃይማኖት የተለያዩ ናቸው። በአንቀጽ 11 ፌዴራል ህገ መንግስት ላይ እንዲሁም በክልሎች ህገ መንግስት ላይ ተመሳሳይ ነው። ሃይማኖትና መንግስት፣ መንግስትና ሃይማኖት በፍጹም የተለያዩ ናቸው። ሃይማኖት በመንግስት ጉዳይ፣ መንግስትን በሃይማኖት ጉዳይ ጣልቃ አይገባም። መንግስታዊ ሃይማኖትም በኢትዮጵያ ውስጥ የለም። ሃይማኖታዊ መንግስትም በኢትዮጵያ ውስጥ የለም። ይህ በሌለ ባልሆነበት ቦታ ላይ ይህ ነገር እንዳለ ለማስመሰል የሚደረገው ጥረት ትክክል አይደለም። Normally ከነቢይ ጉተማ ጋር፣ ነቢይ ጋቢ ጋር በዚህ ጉዳይ ይሁን በሌላ ጉዳይ ይሁን የተጣላበት ሁኔታ ወይም ደግሞ ያልተግባባበት ሁኔታ አለ። So that እስካሁን ድረስ የተተቹ ሰዎች አቤቱታ ወደ ፍርድ ቤት ወደ ፖሊስ ስላላመጡ ነው እንጂ አቤላ በጣም የተወሰኑ ጥፋቶችን ሲፈጽም ነበረ። ነገር ግን አሁን ሊወጣ ይችላል። የታሰረ ሁሉ አይፈታም ማለት አይደለም። ነገ ይፈታል። ሲፈታ ደግሞ ይማራል ብለን ተስፋ እናደርጋለን። ከዛ ከያዘውን መንገድ ሰዎችን ከማደናቀፍ፣ ጠልፎ ከመጣል ውጪ ህይወት ውስጥ ወጥቶ ለራሱም ለሀገሩም ለህዝቡም የሚጠቅም ነገር ይሰራል ብለን ተስፋ እናደርጋለን። So that አቤላ የተያዘበት እንግዲህ ምክንያት ይሄ ነው ብሎ በሚዲያም ሆነ በተለያዩ ሁኔታዎች ላይ ባይነገርም ነገር ግን ከነቢይ ጋቢ ጋር ነገሮች ውስጥ ስለተገናኙ ነው። Anyways ግን ትችታችን ጤናማ ቢሆን ይመረጣል። መልካም ቆይታ።